ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾች እንደምን አደራችሁ? ዛሬ በማዕከላዊ ኢትዮጵያ ክልል በስልጤ ዞን አሊቾ ውሪሮ ወረዳ የስንዴ የ clustering የዘር ፕሮግራም በመካሄድ ላይ ይገኛል። ይህንን ምክንያት በማድረግ የአሊቾ ውሪሮ ወረዳ ሁሉም የአስተባባሪ አካላት ቦታው ድረስ፣ በተለይ ሽልማት ቀበሌ በአካል ድረስ ገብተው ፕሮግራሙን አስጀምረዋል።
ያው የዛሬው ፕሮግራም የመጀመሪያ መክፈቻ ፕሮግራም ማድረግ ነው እንጂ አብዛኛው ቦታዎች ላይ እንደ ወረዳችን ያው በክላስተር ለማልማት ጠቅላላ 8455 ሄክታር ነው የታቀደው። ከዚህ ውስጥ 60% በክላስተር የሚለማ ማሳ ነው። ሌሎችም ቀበሌያቶች ያለ ነው። ዛሬ ግን እዚህ ሽልማት ላይ በክላስተር ስንዴን በማልማት ላይ እንገኛለን።
ግብርና ጽሕፈት ቤት ዋና ኃላፊና ምክትል አስተዳዳሪ። ምናልባት ያው ዛሬ ላይ እዚህ የተገኘ ነው አሊቾ ውሪሮ ወረዳ ሽልማት ቀበሌ በአኖሌ ወይም ደግሞ ታች ቀጨሞ ልማት ቡድን የምትባል ልማት ቡድን ላይ የ clustering ልማት ላይ ለማስጀመር ነው። ምናልባት ያው እዚህኛው የስንዴ ክላስተር ነው እዚህ ላይ የምናስጀምረው። ዛሬ ላይ ያው የተለያዩ የኢንተርፕራይዝ የሴቶች ማህበራት አሉ። እንዲሁም ደግሞ ሞዴል አርሶ አደሮች በኩታ ገጠም በሆነ መልኩ ላይ ተመሳሳይ የስንዴ ዝርያ ያላቸውና ተመሳሳይ ግብዓቶች ሁሉም ዛሬ በአንድ ቀን ጀምሮ በአንድ ቀን የሚያጠናቅቁበት ሂደት ነው። ምናልባት ከዚህ ከውጤታማነቱ ጋር ተያይዞ ተመሳሳይ መልኩ ደግሞ ዩሪያ ላይ አሁን ላይ የሚያስፈልገው ዩሪያ
አብራር አክበር ይባላል። በአሊቾ ውሪሮ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊና እርሻ ዘርፍ ልማት ኃላፊ ነኝ። በዛሬው ዕለት በቀጨሞ ቀበሌ በልዩ ስሙ ታች ቀጨሞ ልማት ቡድን ላይ የጀመርነው የ clustering ተግባር በስንዴ ባሉን በሶስት ቀበሌዎችና እንዲሁም አስፍተን በዚህ ዓመት በአምስት ቀበሌዎች የስንዴ ክላስተር ልማት ስራ ጀምረናል። በዚህም በዛሬው ዕለት እዚህ የመክፈቻ የስንዴ ዘር መክፈቻ ያደረግነው በ48 ሄክታር መሬት ላይ ማህበራትን፣ ሴቶችንን፣ ሴቶች ማህበራትና ወጣቶችን እንዲሁም በዙሪያ ያሉ አርሶ አደሮችን በማካተት ከ90 በላይ አርሶ አደሮች የተሳተፉበት የ clustering ስራን ዛሬ ጀምረናል። የ clustering ልማታችን ያው መንግስት የያዘው የልማት አቅጣጫ መነሻ በማድረግ የኩታ ገጠም እርሻ በአንድ ቀን የመዝራት፣ እርሻውን በተመሳሳይ የማዘጋጀት፣ ግብዓት ተመሳሳይ ግብዓት የመጠቀም፣ ምርጥ ዘር የመጠቀም እንዲሁም የሰብል ጥበቃ በሽታ፣ አረምና ሌሎች ተጓዳኝ ችግሮችን በጋራ manage ለማድረግ በሚመች አግባብ የግብርና የ clustering approach ን ተከትለን ማልማት ከጀመርን ነው 5 ዓመት አስቆጥረናል።